ሰላም ጤና ይስጥልን ውድ ቻናላችን ተከታታዮች፣ ይህ ጤናማነት ፕሮግራም ነው። ዛሬ ይዤላችሁ የቀረብኩት abdominal pain ወይም ደግሞ የሆድ ህመም ይሆናል። ከፕሮግራሙ ጋር ዶክተር ሙስጠፋ ሀሰን ነኝ። አብራችሁን ቆዩ። የሆድ ህመም ወይም ደግሞ abdominal pain ስንል ያው ሁላችን እንደምናውቀው ሆድ የሚለው ምንን ያጠቃልላል ብለን ስናይ ከጎናችን ከሁለቱ ጎን ወይም ኩላሊት ይገኝበታል ብለን በተለምዶ ከምናስበው ከሁለቱ ግራ እስከ ቀኝ፣ ከላይ ደግሞ ከደረታችን ከአጥንቶቹ ዝቅ ብሎ እስከ ታችኛው የሰውነታችን ክፍል ድረስ ወይም አጥንት መገኛ ድረስ ያለውን አካል ያጠቃልላል ማለት ነው። ስለዚህ ሆድ ብለን በምንጠራበት ሰዓት እዚህ አካባቢ የሚፈጠር የትኛውም አይነት ህመም የሆድ ህመም ተብሎ ይገለጻል ማለት ነው። ስለዚህ በህክምናው ደግሞ በምናይበት ሰዓት አንድ ሰው ሆዴን አመመኝ ብሎ ሲመጣ በብዛት የቱ ጋር ብለን እንጠይቃለን ማለት ነው። ስለዚህ አንድ የሆድ ታማሚ ወይም ደግሞ አንድ ሰው ሆዴን አመመኝ ሲል ቤቱም ከሆነ፣ ወደ ህክምና ተቋማትም ሲመጣ ወይም ደግሞ ባሉት የ social media ዎች ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በ video conference ም ሊሆን ይችላል፣ በስልክም ሊሆን ይችላል። ስለዚህ ባለሙያዎችን አግኝተን ማውራት ሲገባን ወይም እኛ ማንበብ ስንፈልግ የትኛው አካባቢ የሚለው ማወቅ አለብን የሚለው ለማየት ነው ዛሬ ይህም ርዕስ የመረጥኩት ማለት ነው። ስለዚህ ሰውነታችን ላይ የተለያየ የሰውነት ክፍል ይገኛል። ከነዛ ውስጥ ሆድ አንዱ ነው ብለናል። ከሆድ ውስጥ ደግሞ የተለያዩ አይነት ኦርጋኖች ወይም የተለያየ አይነት የሰውነት ክፍል አለ ማለት ነው። ስለዚህ የቱ አካባቢ ብለን ስናስብ እሱን ይጠቁማል ማለት ነው። ስለዚህ ለምሳሌ ከግራ ጎኔ ዝቅ ብሎ ነው ብሎ የሚያስብ ከሆነ፣ ከግራ ሳምባው ዝቅ ብሎ የሚያስብ ከሆነ የአካባቢ የጨጓራ መገኛ ነው ማለት ነው። መሀሉ የሰውነት ክፍል መዛች አካባቢ ከላይኛው አካባቢ ከሆነ ጨጓራ መገኛ ነው። ስለዚህ እዛ አካባቢ ህመም የሚሰማው ከሆነ አንድ ሰው ጨጓራ አካባቢ ችግር አለ ማለት ነው። ከሱ ጋር የተገናኘ ጥያቄ እንጠይቃለን ማለት ነው። የበላውን የጠጣውን ምግብ፣ ከዚህ በፊት ያሉ ችግሮችን እንጠይቃለን ማለት ነው። ስለዚህ ወደ ጨጓራ እናመዝናለን ማለት ነው። እኛም ስናስብ ምንድን ነው ችግሩ የተፈጠረው ብለን ስናስብ የበላነውን የጠጣነውን ነገርና አጠቃላይ ከጨጓራ ህመም ጋር ሊገናኙ የሚችሉ ነገሮች እናስባለን ማለት ነው። አይ ደግሞ ሁለቱም ጎን ከሆነ የሚሰማን ስሜቱ በሁለቱም ጎን ያለ ከሆነ፣ ሁለቱም ጎኖች ላይ ስሜት ካለን ደግሞ የህመም ስሜት ኩላሊት መገኛ ነው። ሁለቱ ጎን ማለት በግራም በቀኝም ሁለት ኩላሊቶች አሉ። ስለዚህ በሁለቱ በኩል አንዳንድ ኩላሊት አለ ማለት ነው። ችግር የሚሰማን በኩላሊት በኩል ከሆነ የኩላሊት ችግር ሊሆን ይችላል ማለት ነው። በብዛት ደግሞ ከዚህ በፊት እንዳወራነው የኩላሊት ችግር አለ ብለን ስናስብ በሽንት በኩል ምልክቶች ልናይ እንችላለን ማለት ነው። ስለዚህ ከሽንት ጋር የሚገናኙ ምን ችግሮች አሉ? የሽንት ማቃጠል፣ የሽንት መቅላት ወይም ደግሞ የመግል አይነት ወይም ደግሞ ነጣ ያለ ፈሳሽ የምናይ ከሆነ፣ ስለዚህ እነዚህን ነገሮች የምናይ ከሆነ ኩላሊት ችግሩ የኩላሊት ችግር ነው ማለት ነው። አሁን የሆድ ህመም ከምንል ሁለቱ ጎኔ ኩላሊት አካባቢ ያሉ ችግሮች የሚመስሉ ነገሮችን ማንሳት እንችላለን ማለት ነው። ስለዚህ አንዳንዴ በአንዱ ጎን ብቻ ሊሆን ይችላል ህመሙ፣ ስለዚህ በአንዱ ጎንም ሊፈጠር ይችላል ማለት ነው። ነገር ግን በሁለቱ ጎን ከሆነና ወይም ደግሞ በአንዱ ጎን ከሆነ exactly አሁን ካልነው ቦታ ላይ ከሆነ ኩላሊት መገኛ ነው፣ የኩላሊት ችግር ሊሆን ይችላል ማለት ነው። በቀኝ በኩል ሆኖ ደግሞ እንደዚህ ትንሽ ዝቅ ከሳምባችን ዝቅ ያለ ቦታ ከሆነ ደግሞ የሐሞት ከረጢት የሚገኝበት አካል ስለሆነ የሐሞት ጠጠር ህመም ሊኖር ይችላል ማለት ነው። ስለዚህ በቀኝ በኩል ዝቅ ብሎ የጨጓራ ህመም የሚመስል ምልክት፣ ፊታችን ወይም ቆዳችን ላይ ቢጫ የመሆን፣ አይናችን ቢጫ የመሆን ምልክት ካለ፣ ስንተኛ እና ስንነሳ የህመሙ ሁኔታ ለውጥ ካለው የኩላሊት የሐሞት ወይም ደግሞ ሐሞት የሚገኝበት የሐሞት ከረጢት መገኛ ስለሆነ የሐሞት ጠጠር ሊሆን ይችላል፣ የሐሞት ኢንፌክሽን ሊሆን ይችላል። እነዚህ ነገሮች የሚገኝበት ቦታ ስለሆነ አሁን ከነገርኳችሁ ምልክት ጋር የሚገናኙ ከሆነ ከሐሞት ከረጢት ጋር የተገናኙ ችግሮች ሊሆኑ ይችላሉ ማለት ነው። ስለዚህ እነዚህም የሆድ ህመም ያመጣሉ ማለት ነው። Exactly የትኛው ቦታ በብዛት በህክምና የምንጠይቀው በአንድ ጣታችሁ ምልክት አድርጉልን እንላለን። ስለዚህ ያን ቦታ ከለየነው አሁን ከነገርኳችሁ ምልክት ጋር ይገናኛል ማለት ነው። ለምሳሌ አንድ ታማሚ ወደ ህክምና ከመምጣቱ በፊት የሚያመው በቀኝ በኩል ከሳምባው ዝቅ ብሎ ከሆነ፣ አይኑ ቢጫ ከሆነ፣ ሲተኛ የሚብስበት ከሆነ፣ በተለይ ደግሞ ስብ ነገር ቅባታማ ምግብ ሲበላ የሚሰማው ከሆነ፣ ወፈር ያለ 40 ዓመት አካባቢ ያለች ሴት ከሆነች፣ እነዚህ ችግሮች ካሉ ከሐሞት ከረጢት ጋር የተገናኙ ችግሮች የሐሞት ጠጠር የመሆን chance ኡ ከፍ ይላል ማለት ነው። ስለዚህ ህክምናውንም እናጠባዋለን፣ ስንነጋገርም ብዙ ምርመራዎች እንዳናወጣ ያደርጋል ማለት ነው። ስለዚህ የሆድ ህመም ከምንል አሁን ያልነውን የጠቀስኩትን ቦታ አካባቢ መጠቆም የተሻለ ይሆናል ማለት ነው። ሴት ከሆነች፣ እንደዚህ ልጅ የምትወልድበት እድሜ አካባቢ ከሆነ ደግሞ ሆዷን የሚያማት ከሆነ፣ period በቅርቡ ከቀረ ወይም የወር አበባ ከቀረ፣ ወደ ታች ከሰውነት ክፍሏ ደግሞ በጣም ከእምብርት በታች አይነት የህመም ስሜት የሚሰማት ከሆነ ደግሞ ከእርግዝና ጋር የተገናኙ ችግሮች እንድናስብ እናደርጋለን ማለት ነው። ስለዚህ የወር አበባ አለ ወይም ቀርቷል ወይስ በወሩ በሰዓቱ እየመጣ ነው የሚለው እናያለን ማለት ነው። እነሱን እየጠየቅን ትንሽ ያለውን ችግሮች ለማጥበብ እንሞክራለን ማለት ነው። ምክንያቱም ሆድ ብለን ስናስብ በጣም ሰፊና ብዙ ኦርጋኖች ወይም ብዙ የሰውነት ክፍሎች ስላለው እናጠባለን ማለት ነው። ስለዚህ ከእርግዝና ጋር የሚገናኙ ችግሮች አሉ የሉ የሚለውን እናያለን ማለት ነው። በራሱ ከምሳሌ ከማህፀን ውጭ እርግዝና ካለ ከዚህ በፊት እንዳየነው የሆድ ህመም ችግር ይፈጥራል ማለት ነው። ስለዚህ ሆዳችን ላይ ችግር ካለ ሙሉ ሆዴን አመመኝ ከምንል ከእምብርት በታች አካባቢ እነዚህ ችግሮች አሉ፣ የወር አበባዬ ደግሞ በዚህ ሰዓት ነበር መምጣት የነበረበት ቀርቷል ብለን መናገር አለብን ማለት ነው። ስለዚህ ልጆቻችንም ላይ ወይም ታላላቆቻችን ላይም ስናወራ ይሄን ችግር ስናይ ችግሩ ምንድን ነው ብለን ለማወቅ ለመጠየቅ ያቀልልናል ማለት ነው። ሌሎቹ ደግሞ ተያያዥ ህመም ችግሮች ካሉብን ሌላ ህመም ካለንም እሱን ህመም መናገር አለብን። በተለምዶ አንዳንድ ሰዎች የተለያየ ቦታ ሕክምና ይሄዳሉ። ለምሳሌ አንድ ቦታ ካንሰር ከተባሉ አይ ላይሆን ይችላል ምናምን ተብሎ ሌላ ቦታ ይኬዳል ማለት ነው። ነገር ግን በአግባቡ ሕክምናው ተደርጎ ትክክለኛ ባለሙያ አግኝቶ ይሄ ችግር አለ ከተባለ ክትትል ማድረግ ያለብን ከዛ ባለሙያ ነው ማለት ነው። ያ ባለሙያ ወደ ሌላ ቦታ እስካላከን ድረስ በሽታችን ደብቀን ሌላ ቦታ እስኪፈልገው ያገኙት መባል የለበትም ማለት ነው። ስለዚህ በሽታው ሌላ ቦታ ላይ ሆኖ የሆድም ደግሞ መገለጫዎች ያላቸው ህመሞች ሊኖሩ ይችላሉ ማለት ነው። ስለዚህ ለምሳሌ ጉበት ከተጠቃ፣ የጉበት ካንሰር ካለበት አንድ ሰው ጉበቱ ላይ ሰውነቱ እብጠት ሊኖር ይችላል። በጣም ፈሳሽ መቋጠር ሊሆን ይችላል። እግር እብጠት ሊሆን ይችላል። የፊት ማበጥ ሊሆን ይችላል። እነዚህ ሁሉ መገለጫዎች ነው ይመጣሉ ማለት ነው። ስለዚህ የሆነ ቦታ ችግር አለ ብለን ስናስብ በአግባቡ የተሰማንን ስሜት መግለጽ አለብን ማለት ነው። የሆድ ህመም ስንል ደግሞ የትኛው አካባቢ ብለን በስርዓት ማውራት አለብን ማለት ነው። ለምሳሌ የጉበት ችግር ያለበት ሰው በቀኝ በኩል ከእምብርቱ ጎን የተለያየ ስሜት ሊሰማው ይችላል። ያበጠ አካል feel ሊያደርግ ወይም ስንነካው ያበጠ አካል ሊሰማን ይችላል። እሱም ማግኘት ካልቻልን ደግሞ የተለያየ አይናችን ላይ የምናያቸው ምልክቶች ሊሆን ይችላሉ። ሆዳችን መነፋት፣ እግራችን ማበጥ አይነት ምልክቶች ልናይ እንችላለን ማለት ነው። ስለዚህ እንዳጠቃላይ ሰውነታችን ተነፋፍቶ ውሃ መቋጠር አይነት ስሜት ደግሞ ልናይ እንችላለን ማለት ነው። ስለዚህ ሆድ ላይ ችግር አለ ስንል አብሮ የተከሰቱ ነገሮች ካሉ፣ ማዞር ካለ፣ ራስ ህመም ካለ፣ ብዥ ማለት ካለ ደግሞ የደም ማነስ ምልክት አብሮ ተከስቷል ማለት ነው። ስለዚህ የሆድ ህመሙን ከደም ማነስ ጋር እያገናኘን እናያለን ማለት ነው። ስለዚህ እንዳጠቃላይ አንድ ሰው ሆዴን አመመኝ ወይ ደግሞ abdominal pain አለ ብሎ ሲያስብ በተያያዥነት ምን ይሰማናል ነው። ስለዚህ ብዙን ጊዜ አይ ሆዴን አሞኛል ብቻ እንላለን ሕክምና ተቋማት መጥተን፣ ነገር ግን ትውከት ነበር፣ ተቅማጥ ነበር፣ እነዚህ ነገሮች ህመሙን ይቀይሩታል ማለት ነው። ሆዱን አሞት ትውከትና ተቅማጥ ያለው ሰው ሌላ በሽታ ነው። ለብቻ ደግሞ አብሮ ሆዱን እያመመው የወር አበባ የቀረባት ሴት ከሆነች ደግሞ በሽታው ይለያል ማለት ነው። ነገር ግን የሁለቱም ህመም የሆድ ህመም ይሆናል ማለት ነው። ስለዚህ እንዳጠቃላይ የሆድ ህመም አለን ብለን ስናስብ እነዚህ ነገሮች ታሳቢ ማድረግ አለብን። ለባለሙያውም ቀለል እንዲል፣ ለባለሙያውም ያልሆኑ አላስፈላጊ ምርመራዎችን እንዳናዝ፣ እኛ ደግሞ ታማሚው ደግሞ እንዳይደናገጥ ምን አካባቢ ነው ችግሩ፣ ለምን ተከሰተ፣ ያን ሰሞን ምን አዲስ ነገር አለ የሚለውን በደንብ በስርዓት ማወቅ ይገባናል ማለት ነው። ስለዚህ የሆድ ህመም ተከስቷል ብለናል። ወደ ጤና ተቋማት ስንሄድ ደግሞ ይሄ ችግር አለ ብለናል። ስለዚህ የሆድ ህመምና ይሄ ወይም ቅድም ያልነው ተቅማጥ ሊሆን ይችላል፣ ትውከት ሊሆን ይችላል፣ ወይም ደግሞ አይን ቢጫ መሆን ሊሆን ይችላል፣ ወይም የወር አበባ ቀርቷል ብላ የተለያየ አይነት ከሆድ ህመም ጋር ተገናኝቶ የምንነግራቸው ምልክቶች ይኖራሉ ማለት ነው። ስለዚህ እነዚህን ካወቅን ለባለሙያው አቀለል ነው ማለት ነው። ለምሳሌ የሆድ ህመም ኑሯት የወር አበባ ከቀረ 2 ወር ከሆነ፣ ጧት ጧት አካባቢ የእርጉዝ ሴት የሚሰማት አይነት ስሜት ማቅለሽለሽ፣ ትውከት የሚሰማት ከሆነ ለእሷ የምንልከው ራሱን የቻለ ምርመራ አለ ማለት ነው። ስለዚህ የእርግዝና ምልክት የእርግዝና ምርመራ እንልካለን፣ ሽንት ምርመራ እንልካለን፣ በተያያዥ ኢንፌክሽን አለ የለም ብሎ እንልካለን፣ አልትራሳውንድ እንልካለን ማለት ነው። አንድ ሰው ደግሞ ጨጓራው አካባቢ ወይም ደግሞ ከሳምቡ በግራ በኩል ዝቅ ብሎ ጨጓራ የማቃጠል አይነት ስሜት የሚሰማው ከሆነና ሌላ ከበድ ያሉ ነገሮች ከሌሉ በጨጓራ ብቻ የሚሰጡ ለጨጓራ የሚሰጡ ማስታገሻዎችን እንሰጣለን። ከደም sample በመውሰድ ወይም ከሰገራ sample በመውሰድ ደግሞ ምርመራ እናደርጋለን። ስለዚህ የጨጓራ ባክቴሪያ አለ የለም የሚለው እናያለን ማለት ነው። ስለዚህ አልትራሳውንድ ያስፈልገዋል ተብሎ ከታሰበ ደግሞ ለሚያስፈልገው የሰውነታችን ወይም ለሆዳችን አልትራሳውንድ እንልካለን ማለት ነው። ስለዚህ ከደም ምርመራ አንስቶ እስከ CT scan ድረስ ከምንላቸው ምርመራዎች ከፍ ብሎ ልንሄድ እንችላለን። አንዳንዱ ደግሞ መነሻው ሆድ የሆነ መነሻው ራሱ ከሆዳችን አካባቢ ካሉ ክፍሎች ካንሰር ሊሆን ይችላል፣ ከሌላ አካባቢ የመጣ ካንሰርም ሊሆን ይችላል። ስለዚህ እንደየአስፈላጊነቱ ከቀላሉ የደም ምርመራ ከሽንት ምርመራ አንስቶ እስከ ትላልቅ እስከምንላቸው ምርመራዎች ድረስ ሊታዘዝ ይችላል ማለት ነው። ይሄም ማወቅ አለብን። ሕክምናውም ከዛ አንጻር ይሆናል ማለት ነው። ስለዚህ ከመደናገጣችን በፊት ሆድ ህመም አለኝ ስንል አብሮት ምን አለ የሚለውን ነገር ረጋ ብለን ማሰብ አለብን። ወደ ሕክምና ተቋማት ስንሄድም እሱን ማድረግ አለብን። አንዳንድ የሆድ ህመሞች አፋጣኝና ወዲያውኑ መታከም ያለባቸው አሉ። ከቆየንባቸው ለህይወታችን አስጊ የሆኑ የሆድ ህመሞች አይነት አሉ። ስለዚህ እነሱንም መለየት ይሆናል ማለት ነው። ለምሳሌ ቅድም እንዳልነው እርግዝና ስሜት ኑሯት ነገር ግን ጽንሱ አላድግ ብሎ ከተሰማት፣ የወር አበባ ከመጣ የቆየ ከሆነና ወይም ደግሞ ከዚህ በፊት እርግዝና አለ ተብሎ በሽንት ምርመራ እየተረጋገጠ ሆኖ ግን እድገት አላሳይ ካለ Ectopic pregnancy ወይም ደግሞ ከማህፀን ውጭ እርግዝና ሊሆኑ ይችላል። እነዚህ አይነት ነገሮች ከሆኑ አፋጣኝ የሆነ ምርመራና ሕክምና የሚያስፈልጋቸው ናቸው ማለት ነው። አንዳንዶቹ ደግሞ የደም ስራችን ላይ ጉዳት ከደረሰ mesenteric ischemia የምንለው አለ። ስለዚህ አንጀታችን አካባቢ ለአንጀታችን ደም የሚያቀብሉት አካላት ላይ ጉዳት ከደረሰና ችግር ካለ በጣም emergency የሆነ በአፋጣኝ በኦፕሬሽን መስተካከል ያለባቸው ነገሮች ሊሆኑ ይችላሉ። አንዳንዴ ደግሞ የአንጀታችን መተጣጠፍ አይነት ችግር ሊፈጠር ይችላል። ስለዚህ እነዚህ ችግሮች በጣም በአፋጣኝ ሕክምና ተቋማት ሄደን ቶሎ መታከም ያለብን ነገሮች ናቸው። ከዘገየን የራሳቸው የሆነ ችግር፣ በጣም ከፍተኛ የሆነ ችግር ስላለባቸው፣ አንዳንዶቹ ደግሞ ጊዜ የሚሰጡ የሆድ ህመም አይነቶች አሉ ማለት ነው። እንደ ህመም ሁኔታ በደንብ understand እያደረግን በተለይ እየተደጋገሙ የሚመጡ አይነት የሆድ ህመም ችግሮች ከሆኑ ወደ ሕክምና ተቋማት መሄድ አለብን። አንዳንዶች ደግሞ ቀለል ያሉ በኢንፌክሽን ምክንያት ወይም በሆድ ትላትል ምክንያት የሚመጡ ከሆኑ ደግሞ በቀላሉ በዝቅ ባሉ ሆስፒታሎች፣ ተቋማት የሚታከሙ ችግሮች ሊሆኑ ይችላሉ ማለት ነው። እነዚህ ነገሮች በመረዳትና ችግሩ ምንድን ነው በማለት ሕክምና መፈለግ የተሻለ አማራጭ ነው ማለት ነው። ለዛሬ ያየነው የሆድ ህመም መነሻ ምክንያቶችና ከሆድ ህመም ጋር ተገናኝቶ የሚፈጠሩ ምርመራዎችና ህክምናዎች ነው። አስተያየት፣ ጥቆማና comment ካላችሁ box አድርጉልን። እስከዛው ቸር።